ያማል እንግዲህ ጉዳዩ የልጅ ነገር ነውና እኛም በዚህ ሳምንት ውስጥ እጅግ ካዝነንበት እዚህ ሚዲያ ላይ በተለያየ ሚዲያ ጉዳዩን እያነሳ ነውና ነገር ግን ከህግ አንጻር ህግ አላውቅም፣ ህግን አለማወቅን ማወቅ ብቻ ሳይሆን ያልሽው ነገር እኔም ህግ ነው ስራ የነበረው መከላከያ ውስጥና ህግን እናውቀዋለን። ህግ ሁሌ የምትማሪው ነው፣ ሁሌ አያልቅም ተምረሽው። ለማንኛውም ግን በማንኛውም ህግን ሰውን ያለ አግባብ ህይወት ማሳጣት ቅድም በዚህ በቤት ሰራተኝነት እኔ የሰው ego ነው፣ የሰው አስተሳሰብ ነው። ወይ ጫልቱ ወይ አበራሽ ወይ ማን ልትሆን ትችላለች እቺ ሴትዮ፣ የእሷ የግለሰቡ ባህሪ እንጂ ሰራተኞችን አትወክልም፣ ራሷን ነው የምትወክለው። እና ብዙ ስነ ልቦናዎች ሰው እንደተጎዱ እናውቃለን። ከዚህም ተመሳሳይ ድርጊቶች ብዙ ቦታ ሰምተናል። ግን ብዙ ሰው የእናት ሆድም ዥንጉርጉር ነው የሚባለው እና ይሄ መፍትሄው ይሄ ስለሆነ ይሄ ስላልሆነ ብሎ ብዙም ሰዎችን ማስወጣት ከቤት እየሰማን ያለ ነው ሰራተኞችን። እንደዛ ደግሞ መሆን የለበትም። ምክንያቱም ቀድሞ የነበረ ባህሪያቸው ያስመረቁ የዳሩ የኳሉ አሉ አሰሪዎች። ሰራተኞች ደግሞ አሳድገው ልጆችን ዩኒቨርሲቲ ያስገቡ እናውቃለን። ሞግዚት ሆኖ ልጆችን አሳድገው ዩኒቨርሲቲ ድረስ እንደ እናት አሳድገው ያስገቧሉ። ይሄ አለ። ነገር ግን አሁን ምንድነው ትልቁ ህጉ ላይ ክፍተት፣ እኔም የማየው ክፍተት ምንድነው? አንድም ቅድም ሰምቻለሁ የሆነውን ልጅ ህፃን እንትን ብላ በመኩሪያ ወጣች አለች። ከዚህ በፊት የሚያደርጉ ህጉ በጣም ክፍተት አለ። ሞትን ህጻናቶች በህግ ደረጃ ላይ እኔ ሳስብ ለምሳሌ እነዚህ ልጆች ስንት ዓመት መኖር ይችሉ ይሆን ነበር ስታስቢ ከሁሉ አንጻር ነው። ህጻናቶችን፣ አካል ጉዳተኞችን ወይ የሆነ ነገር ማጥፋት ህጉ በግልጽ ቁጭ አድርጓል። ህይወትን ባላግባብ ያሳጣ ህይወትን ማጣት አለበት። ይሄ አይደል ይሄ የተቀመጠው ርዕሰ ብሔሩ ጋር ሲደርስ ጊዜው እየፈጀ እየፈጀ ሲወጡ እንሰማለን። ርዕሰ ብሔሮቹም ሲጠየቁ ከዚህ በፊት አይ እኔ አልፈረድኩም፣ እነሱ አይደለም የሚፈርዱ፣ ህጉ አስቀምጠዋል። በቃ ህይወትን ያሳጣ ህጉ ማጣት አለ። ከዚህ በፊት ከ30 ከ40 ዓመት በፊት እኮ እናውቃለን በአደባባይ ፍርድ ሲሰጥ፣ ምክንያቱም ያለ አግባብ ያደረገ ሰው ፊት ለፊት ነው። እኔ ራሱ በልጅነት ማስታውሳቸዋል። ይሄ በቃ መሆን አለበት። እሱ እየተጦረ እሱ እየተቀለበ ወጥቶ ማላገጫ እየሆነ ያለው የህግ sensitive ይዞ ህጉ ክፍተት ስላለበት ነው። ለሰው ልጅ ባሉ ሞባይል የሰረቀውንና ገንዘብ የሰረቀውን 10 15 ብር፣ የሰው ህይወትን ያሳጣውን በ10 በ15 አስሮ በዋስ ይለቃሉ። ፍትሁ ምንድን ፍትህ ያደርግ ፍትህ በቃ ሰዎች ሌሎች እንዲማሩ እንዲፈሩ ነው። እቺ ልጅ ይሄን አድርጋ ሌላው ደግሞ ነገ ይሄን እያደረገ እከሌ ምን ተደረገ ይችላል፣ ለሌላው አያስተምር። ስለዚህ ፍትህ አለ ካለ ህግ ካለ እነ ሳውዲ እኮ ሌሎች ሀገር እናያለን። እየሰረቀ ጣቱ እጁ በእጁ ይቆረጥ እንደ ፍርዱ ሰው እንዲፈራ ቻይና የምታደርገው ጠንካራ ህግ አለ። ከጎረቤት ኬንያ ጠንካራ ህግ አለ። ይሄ ግን እኛ ሀገር ያለው የወረቀት ላይ ነበር ህግ ነው። በጣም አዝናለሁ። ስለዚህ አሁንም እላለሁ እንዲህ አይነት ነገሮችን እንደተባለው እንዲህ ቢሆን ሰው ተቀምሶ አይገባም የቤት ሰራተኝነት። ሲቀጥል ግን የኋላ history ከደላላ የምናመጣው ከክፍለ ሀገር የምናመጣው ሁሉንም የሚያነካካው የሚሆን ካለበት ምንድን ነው ኃላፊ ከጎን ደግሞ ቤተሰብ እርስ በራስ መናበብ አለ። ኮንዶሚኒየም ላይ የምናታዘባቸው ነገሮች አሉ። ተዘግተው ታጥረው ታጥረው ጎረቤት ለጎረቤቱ አይገናኝም፣ አይታወቅም። 2-3 ቀን ውስጥ ሞቶ ወይ እንዲሆነ ነው የምታገኙ ከዚህም case ውጭ። ስለዚህ ማህበራዊ እሴታችን ላይ ክፍተት አለ። ይሄ ክፍተት መሸፈን አለበት። ሰው ጎኔ ምን እየተደረገ ነው? ለልጆች ለጎረቤት ለሰራተኛ ብቻ አይደለም ለጎረቤትም ጥለሽ እስቲ ልጆቼን ብቅ ብላችሁ ሁሉ የምትይበት ዘመን መፈጠር አለበት። ይሄ ከሁሉ angle ላይ ያለው ክፍተት መስተካከል አለበት። እንዲህ አይነት ነገሮችን ዳግም መስማት አንፈልግም። ህጉ ግን ለፈስፋሳ መሆን የለበትም። ህጉ አስተማሪ ከሆነ ቅጣቱ መፈጸም አለበት። ቅጣቱ መፈጸም አለበት። ያለዛ ግን እንደዚህ እየተቀለደበት መሄድ ከሆነ ብዙ ሰዎችን እያጣን እየቆዘምን እያወራን የምንሄድበት ህግ መኖር የለበትም። አመሰግናለሁ።
እንኳን እዚህ ሀገር ውስጥ ራሱ እኮ ሌላ ሀገርም ራሱ ኢትዮጵያኖች እንዲያረጋሉ እንድንባል ያደረገችን ማለት ነው። እና እንዲህ እንደ ቀላል የሚታይ አይደለም። እኔ አሁን ልጆቹ እግዚአብሔር አምላክ እንግዲህ ከጎኑ ያስቀምጥልን፣ እናቱንም አባቱን ማጽናናቱን ይስጥልን። ተጎድተናል በጣም ሁላችንም ያዘንበት ያለቀስንበት ነው የዶብዬ።
እውነት ነው።
ነገር ግን አሁን እቺ ልጅ እሷ እንግዲህ አስቢ፣ የሚማሩ ልጆች አሉ በዚህ ሰዓት እየሰሩ የሰው ቤት ቤተሰቦቻቸውን የሚያስተዳድሩ አሉ። እንደገና ብዙ ነገር የሚያደርጉ አላማ ያላቸው ልጆች አሉ፣ አንገታቸውን ደፍተው ማለት ነው። እነሱን ሁሉ ነው ቅስማቸውን የሰበረቻቸው። አሁን ምን ያህል አንቺ ራስሽ ታማኝነት አለሽ ለሰራተኛሽ ትሰጊያለሽ እና እነሱን ሁሉ ነው የገደለቻቸው። እንደገና አረብ ሀገር ራሱ ላሉት እህቶቻችን ራሱ እንደ ኢትዮጵያኖችም አንዲ ናቸው እንድንባል ነው ያደረገችንና እንደ ቀላል ነገር የሚታይ አይደለም። ይሄ እንደውም እንዲጠፋ እንደዚህ አይነት ነገር ደግመን እንዳንሰማ ማድረግ አለበት መንግስት። ለምን እርምጃው ጥሩ እርምጃ ነው መወሰድ ያለበት። እንግዲህ አንቺ በህፃን ልጅ ለማቀፍ እንኳን ያሳሳሉ አይደለ?
በጣም
ልስማቸው እኮ አቅፈሻቸው ያሳሳሉ ህጻን ልጆች። እኔ አላየኋቸውም፣ ፎቶቸውም በጣም የሚያሳዝኑ ልጆች ናቸው አሉ። ግን እንዴት አርጋ ነው እነሱ ላይ እኔ እንደ አሁን ያ የተገዘገዘው ምንም ያለው ይሁን የታፈነው ልጅ በጣም ነው የተሰማኝ። እስኪ ነፍሱ እስከሚወጣ ህጻን ልጅ እኔ ልቧ እንዴት እንደሆነ አላውቅም። ይቺ እኔ አላቅም፣ እኔ ማለትም አልችልም። መንግስት ግን እርምጃ መውሰድ አለበት። ለምን አንደኛ ልጆች እነዚህ የቤት ሰራተኞች ሰርተው እንዳይበሉ ወጥተው እንዳይገቡ አድርጋ ስማቸውን አጥፍታ፣ እንግዲህ አሁን ፍልሰትም ይኖራል እኮ። አሁን ሁሉም ታማኝነት ሲያጣ እኮ የራሱ እርምጃ ይወስዳል አይደል እንደ ሄዶምዬ?
ትክክል።
በዚህ ሰዓት እኮ ስራ አጡ ራሱ በዛ ማለት ነው። አሁን በቤት ሰራተኞች ስንት ልጆች ናቸው የሚሰሩት? ስንት ልጆች ማለት ነው። እነሱን ጨምራ ነው ገላቸው የሄደች። እና እኔ ይቺ ልጅ እኔ እንጃ መቀጣጫ መሆን ያለባት ይመስለኛል። እኔ በእኔ አንደበት እንዲመባሉ እንትን ሊሆን ይችላል፣ ግን እኔ ከያረገችው አንጻር እኔ ምንም አልልም። መንግስት ጣልቃ ገብቶ ይሄንን እርምጃ መውሰድ አለበት ብዬ ነው የምለው። እኔ አሁን ነግሬሻለሁ፣ ልጆችም አንድ ያልፈዋል ምንም ብሏል፣ ግን ስንቱን ቀውስ ነው ስማችን አጥፍተው የሄደችው። አንደኛ በውጭ ያሉት እህቶቻችን አረብ ሀገር የሚሰሩ አሉ። ኢትዮጵያኖች እኮ እንዲህ ናቸው እንዲህ ናቸው አስባለቻቸው። አሁን እዚህ ሀገር ውስጥም ራሱ ስንት ዓላማ ያላቸው ልጆች የሚሻገሩ ልጆች አሉ፣ አንገታቸውን ደፍተው የኖሩና በተለይ በልጅ ላይ ሲሆን እኔ መራር አዘን ነው ብዬ ነው የምለው። ልጆች እኮ ልስሚያቸው ትሳሽላቸዋለሽ እንኳን እነዚህ ህጻን ልጆች እና ያረገችው ነገር እኔ ይሄንን ድል አስብሎኛል። እርምጃው ግን መወሰድ አለበት።
የሚያሳዝን ነገር ነው የተከሰተው እና ኢትዮጵያውያን ከመጣንበት መንገድ ካለን እሴትና ባህል የወጣ ያፈነገጠ ነው ብዬ አምናለሁ እና የተደረገው ነገር በጣም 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 እጅግ የሚያሳዝን ነው እና እንግዲህ ትንሽ የሚያም ነገር ነው ነገሩ ሲሰማ። ይህ ነገር በሕግ መጠየቅ አለበት፣ የምንም ጥያቄ የለውም። ሕጉም ይደግፈዋል። እውነት ነው። ግን እንዲያው ማለት አሁን እኮ የተለያዩ ሰዎችም እንዲህ አይነት ሰራተኛ ለመቅጠር አሁን እጅግ እጅግ አስጊ ደረጃ ላይ ደርሰናል ማለት ነው። ማን ነው የሚታመን? ምንድን ነው በዚህ ሂደት ልጆችን አምነን ስለማን ነው የምንሰጠው የሚለው ነገር ሄዶም በጣም አሳሳቢ ነው የሚመስለኝ እና በተለያየ መንገድ ሰራተኞች አሉ። ልክ እሷ ባደረገችው ነገር ሌሎች ሰራተኞችንም ለመወንጀል ሳይሆን ግን ሰራተኛ የምናስገባበት መስፈርታችን ምንድን ነው? የምንቀጥርበት መንገድ እውነት እያጣራን ነው ወይ? ጥሩ ነገሩን ይዘን ነው ወይ የምናስገባው የሚለው ነገር ጥያቄ የሚፈጥር ነው እና አሁን ላይ ሰራተኛ የምናስገባ ሰዎች በደንብ ሰከን ብለን ማሰብ አለብን ብዬ አምናለሁ። በሚቻል መንገድ፣ በተጠና መንገድ ከማን የመጣሽ፣ ምንድን ነው፣ ምን ነበር ስራዋ፣ ባህሪዋ ምን ይመስላል የሚለው፣ ልጆች ጋር ያላት ተጋባው ምንድን ነው የሚለውን በደንብ መመርመር አለብን ብዬ አምናለሁ እና በዚህ መንገድ መሄዱ የተሻለ ይሆናል። አሁን በተለያየ አጋጣሚ እኮ ሰራተኞች ሰምተሽ ከሆነ ሄዶ የተለያየ ድርጊቶችን ያከናውናሉ። ከተለያዩ ከሚሰሩት ሰዎች ጋር በደንብ አለመግባባት ይፈጠራል። ይህን ያክል ድረስ ግን ጫፍ የወጣ ጭካኔ እኔ አይቼ አላውቅም እና የመጀመሪያ ጊዜ ነው ስሰማ ወይ አልፎኛን ያለያግን ያላዳመጥኩም እና በተለያየ መንገድ ይህን ነገር ሁላችንም በታሰበና በታቀደ መንገድ እንግዲህ ይህን ነገር ለሕግ ተጠያቂ ማድረግ፣ ፖሊስም ደግሞ የሚጠበቀውን እርምጃ መውሰድ አለበት ብዬ አስባለሁ። አስተማሪና በጣም እጅግ ጥሩ የሆነ ውሳኔ እንደሚሰጥ አምናለሁ። እንግዲህ ሁሉም ሰዎች ሰራተኛ ስንቀጥር ባልኩሽ ልጆችን ኃላፊነት በሚሰማው መንገድ ኃላፊነት ለሚሰማው ሰው መስጠት ጥሩ ተገቢ ነው ብዬ አስባለሁ። አንቺ ግን እጅግ ወቅታዊና ጥሩ ነገር ስራ አንስታሽ እጅግ አድርጌ አመሰግናለሁ። ኤዶ።